ነገ ጳጉሜ 3 የሰማይ መከፈትና ዓመቱን ሙሉ ያልተመለሰ የሰው ልጆች ጸሎት፣ ጥያቄና ልመና የሚመለስበት ድንቅ የሆነ የሚስጥር ቀን። በዚህች ቀን 365 አቡነ ዘበሰማያት በ365ቱ ቀናት ልክ። ለምን? ይህንን ቪዲዮ አንድ ቀን ቀድሜ የሰራሁበት ዋናውና ትልቁ ምክንያት አንደኛ ስለ ሰማይ መከፈት ወይም ደግሞ ስለ ርኅወተ ሰማይ፣ የሰማይ መዝገብ የሚገለጽበትና በዚህ በሊቀ መላእክት በቅዱስ ሩፋኤል ቀን ሊቀ መላእክት ቅዱስ ሩፋኤልና ሌሎቹ ሊቃነ መላእክት በአንድ ላይ ሆነው የሰማይ መዝገብ ተከፍቶ ከእግዚአብሔር የሚመጣን ምሕረት ለሰው ልጆች፣ የሰው ልጆችን ጸሎት ደግሞ ወደ እግዚአብሔር የሚያሳርጉበት የዓመቱ መጨረሻ የጸሎት ማሳረጊያ ቀን ስለሆነ ነው። አዎ፣ ጳጉሜ 3 ዓመቱን ሙሉ ያልተመለሱ ልመናዎች በሙሉ የሚመለሱበት ቀን። ሁለተኛው ምክንያት ደግሞ ፈዋሴ ድውያን ሊቀ መላእክት ቅዱስ ሩፋኤል፣ አዎ፣ መንፈሳዊ ሐኪም ሊቀ መላእክት ቅዱስ ሩፋኤል ከመከራ ሥጋ ከመከራ ነፍስ በዚህች ቀን ሁላችንንም ያድነናል፣ የጠየቅነውን በሙሉ ይፈጽምልናል። አዎ፣ ፈታሔ ማኅፀን ነውና የሴቶችን ማኅፀን እንደሚፈታ ሁሉ የእኛ የወንዶች ማኅፀን የተባለው ደግሞ ጭንቅላታችን ነው። ስለዚህ ጭንቅላታችንን ጥበብ አልገለጽልን ያለ፣ ምስጢር አልገባን ያለን እኛን ወንዶችን ደግሞ ምስጢርን የሚገልጽበት ታላቅ ክብረ በዓልም ስለሆነ ጭምር ነው። አደራ አደራ፣ ይህንን ቪዲዮ ሁሉም ሰው አውቆት ይጠቀምበት ዘንድ copy link ማድረግ እንዳይረሳ ጠይቃለሁ። ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ። ጳጉሜ 3 ርኅወተ ሰማይ ወይም ደግሞ የሰማይ መከፈት። በእውነት በሰማይ መከፈት መዘጋት ኖሮ ነው? አይደለም። ሰማይ መከፈትና መዘጋት የለበትም። ሰማይ ተከፈተ ማለት ምስጢር ተገለጸ። የአምላካችን ምሕረቱ፣ ቸርነቱ፣ ጸጋው፣ ረድኤቱ፣ በረከቱ ወረደ። የሰው ልጆች ጸሎት፣ ልመና፣ ጥያቄ በሙሉ አረገ፣ ተሰማ። ዓመቱን ሙሉ ጠይቀው ያልተመለሰላቸው ጥያቄ፣ ዓመቱን ሙሉ ጸልየው ያልተመለሰላቸው ልመና ይመለስላቸዋል፣ ይደረግላቸዋል ማለት ነው። አዎ፣ በዚህ ቀን ቅዱሳን መላእክት ያለ ከልካይ የሰው ልጆች ልመናና ጥያቄ ወደ እግዚአብሔር፣ የእግዚአብሔርን ምሕረትና ቸርነት ደግሞ ወደ ሰው ልጆች የሚያመላልሱበት እጅግ በጣም ድንቅ የሆነ ቀን ነው። በዚች በጳጉሜ 3 ቀን ማንኛውም ውሃ፣ ወንዝም ወራጅ ሊሆን ይችላል፣ ሐይቅም ሊሆን ይችላል፣ ውቅያኖስም ሊሆን ይችላል፣ ኩሬም ሊሆን ይችላል፣ በሙሉ ይባረካል። አዎ፣ በዚህ ቅዱሳን መላእክት በባረኩት ማንኛውም ምድር ላይ በተገኘ ውሃ ደግሞ ስንጸበል፣ ስንታጠብና እንዲሁም ደግሞ ስንጠጣ ከደዌ ሥጋ ከደዌ ነፍስ የምንነጻበትም ታላቅ ቀን ነው። ጳጉሜ 3 የዕለተ ምጽአት የዳግም ምጽአት መታሰቢያ ቀንም ናት። አዎ፣ አሮጌውን ዓመት ወደ አዲሱ ዓመት ማሸጋገሪያ ድልድይ እንደሆነች ሁሉ በዕለተ ምጽአትም ከመከራ ሥጋ ወደ መከራ ነፍስ፣ ከጨለማ ወደ ብርሃን የመሸጋገሪያ ምሳሌም ጭምር ናት። በዚህች ቀን ለነዳያን የመጸወተ፣ ለተቸገሩት የረዳ ሰው እንዴት የታደለ መሰላችሁ? አዎ፣ ቅዱሳን መላእክት ጸሎታችንን ብቻ ሳይሆን ምጽዋታችንን በሙሉ ያሳርጉልናል። ስለዚህ ሁላችንም አቅማችን በፈቀደው መጠን ለነዳያን መመጽወትን መዘንጋት የለብንም። አዎ፣ በዚህች ቀን በቅድስት ሥላሴ ስም፣ በሊቀ መላእክት በቅዱስ ሩፋኤል ስምና የሁሉም ቅዱሳን በዓል ነው ዛሬ። አዎ፣ የሊቃነ መላእክት ብትሉ፣ የነገደ መላእክት ብትሉ፣ የሁሉም ቅዱሳን እናቶቻችንና አባቶቻችን በዓል ስለሆነ በዚህች ቀን በደስ ባለን በማንኛውም ቅዱስ ስም መመጽወት እንችላለን። ይህችን ቀን የሰጠን ልዑል እግዚአብሔር የተመሰገነ ይሁን። በእውነት እርሱ ይህችን አንዲት ቀን በጣም አስፍቶ ለበረከት፣ ለጸጋ፣ ለረድኤት፣ ለምሕረት ሲሰጠን እኛ ደግሞ አዲሱን ዓመት እንዴት አድርገን ልንቀበለው አሰብን? የአዲስ ዓመት የዋዜማ ፕሮግራም ብለን ራሳችንን በጭፈራ፣ በዳንኪራ፣ በዝሙተኝነት፣ በመጠጥ መግደል የለብንም። ይልቁንስ በንስሐ፣ በጾም፣ በጸሎት፣ በስግደት ተወስነን አሮጌውን ዓመትና አሮጌውን ልማድ፣ አሮጌውን ኃጢአታችንን አስወግደን በአዲስ መንፈስ ጳጉሜ 3 ቀን መጠየቅ የምንፈልገውን፣ መለመን የምንፈልገውን ሁሉንም ጥያቄዎቻችንን ወደ ልዑል እግዚአብሔር አድርሰን ያንንም መልሳችንን አግኝተን ወደ አዲሱ ዓመት በሰላም፣ በጤና፣ በፍቅር ልንሸጋገር ይገባል። አዎ፣ በዚህች መዝገበ ጸሎት በሚከፈትባት ቀን፣ በዚህች የጨለማ ምሳሌ የሆነ ክረምትን ገፈን ወደ ብርሃን በምንሄድባት ቀን፣ የዕለተ ምጽአት የዳግም ምጽአት የፍርድ ቀን መታሰቢያ በሆነች ልዩ ቀን ስለ ራሳችን፣ ስለ ቤተሰባችን፣ ስለ ቤተ ክርስቲያናችን፣ ስለ ሀገራችን፣ አጠቃላይ ስለ ዓለማችን በሙሉ አጽራረ ቤተ ክርስቲያንን እንዲያስታግስልን፣ ሀገራችን ኢትዮጵያን ከመከራ፣ ከስደት፣ ሕዝቦቿን ከጥፋት፣ ከወራሪ ከመዝባሪ እንዲጠብቅልን ልንጠይቅና ልንለምን አቤቱ ወደ ፈተና አታግባን ልንል ይገባል። አዎ፣ አሁን ያለው መከራ በቂ ነውና አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ልንል ይገባል። ለዚህ እኮ ነው ቅዱሳን የቤተ ክርስቲያናችን አባቶች በ365ቱ ቀናት ልክ 365 አቡነ ዘበሰማያትን በጳጉሜ 3 ቀን ከምሽቱ 3 ሰዓት ጀምሮ የወሰደውን ያክል ሰዓት ይውሰድ እንድንጸልይ ያዘዙ። እንግዲህ ይሄ ቪዲዮ ከደረሳችሁ በኋላ መቁጠሪያ የሌላችሁ መቁጠሪያ ግዙ።
ወይም ደግሞ ከእናትና ከአባቶቻችሁ ከቅድመ አያቶቻችሁ ተዋሱና፣ አዎ፣ መቁጠሪያችሁን ይዛችሁ አደራ 365 አቡነ ዘበሰማያትን ለመጸለይ እንዘጋጅ። አዎ፣ ይህቺ ጸሎት መድኃኔ ዓለም ኢየሱስ ክርስቶስ ራሱ ሐዋርያት ጌታ ሆይ ስንጸልይ ምን ብለን እንጸልይ ብለው በጠየቁት ሰዓት ስትጸልዩ እንደዚህ ብላችሁ ጸልዩ ብሎ ራሱ ያስተማራት ከጸሎቶች ሁሉ በላይ የሆነች ትልቋ ጸሎታችን ናት። አባታችን ሆይ ወይም ደግሞ በግዕዙ አቡነ ዘበሰማያት። በአባታችን ሆይ ጸሎት ውስጥ ያልተካተተ ምንም ነገር የለም። እመኑኝ። ቀስ አርጋችሁ ቀስ አርጋችሁ እያጣጣማችሁ አቡነ ዘበሰማያት አባታችን ሆይን 365 ጊዜ ሌሊቱን ሙሉ ድገሙት። እጅግ በጣም ምን አይነት ፈውስ፣ ምን አይነት በረከት፣ ምን አይነት ምሕረት እንደምታገኙ አታውቁትም። አዎ፣ በዚህ ቀን የቻለ በቤተ ክርስቲያን፣ ያልቻለ ደግሞ በቤቱ ቀጥ ብሎ ቆሞ ይህንን ጸሎት ሊያደርስ፣ ሰማያት ተከፍተው ምሕረት ወደ ምድር ሲወርድ ሊያይ ሊመለከት ይገባል። በነገራችን ላይ አሁን በዚህ ዘመንም ያሉ የበቁ አባቶቻችንና እናቶቻችን ወንዝ ላይ ይቆሙና ከሰማይ ብርሃን መጥቶ ሰንጥቆ ባህሩን ሲገባ ይመለከታሉ። አሁን በዚህ ዘመን ራሱ ርኅወተ ሰማይ መገለጫው አንዱ ይሄ ነው። በዚህ ዘመን ኧረ በወላዲት አምላክ ይሄ ቀን እኮ ሚስጥሩ እጅግ በጣም ብዙና ረቂቅ ነው። ሊቀ መላእክት ቅዱስ ሩፋኤል በዓለ ሲመቱ ነው። የሊቀ መላእክት የቅዱስ ሩፋኤልን በዓልና ቃል ኪዳኑን በሚቀጥለው ቪዲዮ እመጣበታለሁ። ይህ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ከተመቻችሁ ደግሞ ለሁሉም ሰው አዳርሱልኝ። የምታውቁም ቢሆን ላላወቁት ማሳወቅ። መድኃኔዓለም ኢየሱስ ክርስቶስ አስተዋይ ልቦናና ሰሚ ጆሮን ሰጥቶን የምንጠቀምበት ታላቅ በዓል ያድርግልን። አሜን። ይቆየን።